ሰላም የቻናሌ ተከታዮች፣ ዛሬም በአዲስና በአጓጊ ቪዲዮ ዳግም ተከስተናል። Subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሻዩንም የያዙና በቻናላችን የተመረጡልዎትን ምርጥ የፊልም ዳሰሳ ይኮምኩሙ። መልካም ቆይታ።
አንድ ቀን ከጎረቤት ቤት የሚመጣ ለየት ያለ ድምፅ ይሰማና በዛ ያሉ ሰዎች ስለሱና ስለሚያደርጋቸው ነገሮች ሲያወሩ ይሰማል። ሰዎቹ የሚሰሩት ምሽት ላይ ብቻ ሲሆን ጉድጓድ እየቆፈሩ እንደሆነ ያያል። ሰዎቹ ካርታ ይዘው ሲመለከት ምን አስበው እንደሆነ ይገባዋል።
ዛሬ At the End of the Tunnel የተሰኘ ድራማና የወንጀል ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ዋኪን መራመድ የማይችል ኮምፒውተር ኢንጂነር ነው። ትልቅ ያረጀ ቤት ውስጥ ብቻውን ይኖራል። መራመድ እንዳይችል ያደረገው የመኪና አደጋ ሚስቱንና ሴት ልጁን አሳጥቶታል። ቤት ውስጥ አብሮት የሚኖረው ካዝሜሮ የተባለ ውሻ ሲሆን ውሻውም ለመራመድ ይቸገራል። ለውሻው ምርመራ ሲያካሂድለት የነበረው የእንስሳት ሐኪም ጋር ሲደውል ምንም ልንረዳው የምንችለው ነገር የለም ይለዋል። ስለዚህ ዋኪን አንድን ውሻ ህመም በሌለው ሁኔታ እንዴት መግደል እንደሚቻል መንገዶችን በኢንተርኔት ይፈልጋል። ባነበበው መሰረትም ከባድ አደንዛዥ እጽ ይገዛና cookies ውስጥ ደባልቆ ጊዜው ሲደርስ ለውሻው ሊሰጠው አስቦ ዕቃ ውስጥ ያስቀምጠዋል። አንድ ቀን ቤርታ የምትባል ሴት ከልጇ ቤቲ ጋር የቤት ኪራይ ማስታወቂያውን አይተው ይመጣሉ። ማስታወቂያውን ካዩ በኋላ ቀድሞ ሳይደውሉ በመምጣታቸው ዋኪን ተበሳጭቷል። ቤቲ ካዝሜሮን ልትነካካው ስትሞክር ይጮህባታል። ዋኪንም ውሻው እንግዳ ስለማይወድ እንድትተወው ይነግራታል። ቤርታ አሁኑኑ ቤቱን ተከራይታ መግባት እንደምትፈልግ ስትነግረው ይበልጥ ይናደዳል። ግን ቤቱ በቅርቡ ሳይወረስበት በፊት ለማዳን ገንዘቡ ስለሚያስፈልገው ምንም አይላትም። ዋኪን ከሰው ጋር ማሳለፍ ስለማይወድ ቤርታ ስታዋራውና ልትግባባው ስትሞክር ደስተኛ አይሆንም። ቤርታ ግን ተስፋ ባለመቁረጥ ዝም እያላትና ጥያቄዎቿን እየመለሰላት ባይሆንም ልትቀርበውና ይበልጥ ልታውቀው ትሞክራለች። ስለ ራሷም ጥቂት ትነግረው ትጀምርና ወደ ከተማ የመጣችው ጥሩ ዳንሰኛ ለመሆን አቅዳ ሆኖ ሳለ ሳይሳካላት ቀርቶ የምሽት ቡና ቤት ደናሽ ሆና እንደቀረች ታወራለች። ቤቱን ሽጦ ዕዳውን መክፈል ለምን እንዳልፈለገ ስትጠይቀው ዝም ይላታል። ይህን የማይፈልግበትም ምክንያት ቤት ውስጥ ብዙ ትውስታዎችና ታሪኮች ስላሉት ነው። ቤርታ አብዛኛው ጊዜ ሙዚቃ ጮክ አድርጋ መስማት ትወዳለች። ቤቲ ደግሞ የተለያዩ ቦታዎች መደበቅ ትወዳለች። ምንም እንኳን ቢያናድዱትም አንድ ቀን ልደቱን በማስመልከት ለየት ያለ እራት ሰርተው ከጋበዙት በኋላ እየወደዳቸው ይመጣል። ቤቲ ከካዝሜሮ ጋርም መቀራረብ ትችላለች። ውሻው ከመጮህ ይልቅ ወደ እርሷ ለመቅረብ ብድግ ይላል። ወደ እርሷ ሲሄድና አቅፋ ስታጽናናው የተመለከተው ዋኪን እንባው ይተናነቀውና ብቻውን ሲሆን ያለቅሳል። ዋኪን የኮምፒውተር ስራውን ለመስራት አብዛኛው ጊዜውን ምድር ቤት ውስጥ ነው የሚያሳልፈው። አንድ ቀን ከጎረቤት ቤት የሚመጣ ለየት ያለ ድምፅ ይሰማና ማዳመጫውን ግድግዳው ላይ አድርጎ መስማት ይጀምራል። በዛ ያሉ ሰዎች ስለ እሱና ስለሚያደርጋቸው ነገሮች ሲያወሩ ይሰማል። ማንም የማይኖርበት ጊዜ ተመልሰን እንመጣለን ብለው ሲወጡ ይሰማል። ይህኔ ዋኪን ማዳመጫውን ከግድግዳው ጋር ያጣብቀውና ከኮምፒውተሩ ጋር አገናኝቶ መቅዳት ይጀምራል። እየቀዳ እያለም እራት ሊበላ ወደ ላይ ይወጣል። በማግስቱ ዋኪን የተቀዳውን ድምፅ እያዳመጠ የሚሰማቸውን ስሞች ይመዘግባል። የሚንቀሳቀስ ወንበር ድምፅ ብቻ ሲሰማ የሚያደርጉት ነገር ሊገባው አልቻለም። የሚያደርጉት ነገር ይበልጥ እንዲገባው ፈልጎ ግድግዳው ላይ ትንሽዬ ቀዳዳ በጅቶ ካሜራ ያስገባና ከኮምፒውተሩ ጋር ያገናኘዋል። ማንም እንዳያየውም በሌላ ዕቃ ይከልለዋል። ቀጥሎም ለራሳቸው ደህንነት ሲል ቤርታንና ቤቲን ከቤቱ ሊያስወጣቸው እንደሚፈልግ ይነግራቸዋል። በዚህ በጣም የተናደደችው ቤርታ የተፈራረሙትን ውል ሊያፈርስ እንደማይችል ትነግረዋለች። ውስጡ ፍርሃት ስላለ ሌሎች ሰዎች ወደ ህይወቱ እንዲገቡና እንዲቀርቡት እንደማይፈልግ ትነግረውና እስከሚቀጥለው ቀን ድረስ በደንብ አስቦበት ውሳኔውን እንዲነግራቸው ነግራው ትወጣለች። በማግስቱ ዋኪን መቆየት እንደሚችሉ ይነግራቸዋል። ወደ ምድር ቤትም ይመለስና ማስታወሻ እየያዘ የቀዳውን ምስል ያያል። ሰዎቹ የሚሰሩት ምሽት ላይ ብቻ ሲሆን ጉድጓድ እየቆፈሩ እንደሆነ ያያል። የሚቆፍሩት ጉድጓድ እስከ ገና ዋዜማ መድረስ እንዳለበትና ስለ ፍንዳታ ሲያወሩም ይሰማል። በዚህ መሃል ቤርታ ክፍል ውስጥ ገብታ የተቀዳውን ምስል ሲያይ ይደነግጣል። እሱ እንዳያያት በጣራው በኩል አድርጋ ወደ ጎረቤታቸው ቤት እንደምትገባ ይደርስበታል። ሰዎቹን ማወቅ ብቻ ሳይሆን ጋልሬቶ ከተባለው መሪያቸው ጋር የፍቅር ግንኙነት አላት። ቤቱን የተከራየችው የነበረው ዋኪንን ለመከታተል በዓላማ ነበር። ጋልሬቱ ልትያዝ ስለምትችል ወደ እርሱ መምጣቷ ልክ እንዳልሆነ እየተቆጣ ይነግራታል። አንድ ቁልፍ ይሰጣትና ከእሱ ጋር በመልእክት ብቻ መነጋገር እንዳለባት አስጠንቅቋት ይሸኛታል። ዋኪን የሚቀዳቸውን ምስሎች እየተከታተለ እያለ ሰዎቹ ካርታ ይዘው ሲመለከት ምን አስበው እንደሆነ ይገባዋል። ጉድጓድ ቆፍረው መንገድ ዳር ጋር የሚገኝ ባንክ ለመዝረፍ እያቀዱ ነበር። ብሬታ ገበያ በምትሄድበት ሰዓት ሁሉ ዋኪን ከቤቲ ጋር ለመቀራረብ ቢሞክርም እሷ ግን ችላ ትለዋለች። ሆኖም ግን ከጋዝሚሮ ጋር እንደምታወራ ሲያይ የውሻው አንገት ማሰሪያ ላይ ማይክራፎን ይደብቃል።
ሰዎቹ ከባንኩ የዘረፉትን ገንዘብ የሚገፋ ጋሪ ላይ አድርገው በጉድጓድ ውስጥ ለማጓጓዝ እንዳሰቡ ይሰማል። ይህን እያወሩ በመሃል ጋልሬቶ ከተከታዮቹ መካከል ሙኔኮ የተባለው ልጅ ለአንድ ሰው የባንኩን አድራሻ በመልእክት እንደላከ ይደርስበታል። ጋልሬቶ በዚህ ስለተናደደ ሙኔኮን ያመጣው ዙርዶ የሚባለው ሰውዬ ላይ ይጮህበታል። ሙኔኮ ተፈልጎ ይመጣና በቦክስ ይመቱታል። ቀጥለውም ከጠረጴዛው ጋር ያስሩታል። ልጁ ግን እያለቀሰ የሴት ጓደኛዬን ለማግኘት ያለሁበትን ቦታ ነግሬያት ነው ይላል። ጋልሬቶ በመልሱ ስላልረካ ሙሉ ስራችንን አደጋ ላይ ልትጥለው ነው እንዴ ብሎት በመፍቻ ይወጋውና ጭንቅላቱን በመዶሻ ይቀጠቅጠዋል። ዋኪን ይህንን ሁሉ ከተመለከተ በኋላ ፖሊስ ጋር ለመደወል ያመነታል፣ ግን ሳያደርገው ይቀራል። የጋልሬቶ ወንድም ከናሪዮ ሬሳውን ምን ልናደርገው ነው ብሎ ሲጠይቅ ጋልሬቶ ጉቦ እየሰጡት የሚያግዛቸው ፖሊስ ከጥርጣሬው ነፃ እንዲወጡ እንደሚያደርጋቸው ያወራል። ቆይቶ ዋኪን ከውሻው ማሰሪያ ማይክሮፎኑን ይወስድና ብሬታ መጠጥ ውስጥ ከባድ ማደንዘዣ ጨምሮ አጠጥቷት ካልጋው ጋር ያስራታል። ስልኳን ይወስድና ማደንዘዣ ደግሞ እንዲወጋት ለማስታወስ alarm ይሞላል። የቀዳውን እየሰማ እያለ ሌቦቹ አብሯቸው ከሚሰራው ፖሊስ መልእክት እንደደረሳቸው ያወራሉ። ፖሊሱ 747 እና 748 ቁጥር የተለጠፈባቸውን ሳጥኖች መክፈትና መዝረፍ እንደሌለባቸው ያስጠነቅቃቸዋል። በሙኔኮ ፈንታ የተተካች አንዲት ሬኔ የምትባል ሴትም ባንክ ውስጥ ለመግባት የሚጠቅሙትን ፈንጆች ይዛ ትመጣለች። ብሬታ ስትነቃ ምግብ እያበላት ከእንደዚህ አይነት የማይረባ ሰው ጋር እንዴት የፍቅር ግንኙነት ትመሰርቻለሽ ብሎ ይጠይቃታል። ብሬታ ግን ምንም እንኳን ሌባ ቢሆን ሰውን የማይጎዳ ምስኪን ልጅ ነው ትለዋለች። እውነቱን እንድታውቅ በማሰብ ዋኪን ሙኔኮን ሲገድሉ የቀዳውን ቪዲዮ ያሳያታል። ጓደኛዋ ምን ያክል ክፉ እንደሆነ እያነባች ትመለከታለች። ዋኪን ወደ ቤቲ ይሄድና ልትፈራው እንደማይገባ ይነግራትና የሴት ልጁ ክፍል ውስጥ መተኛት እንደምትችልና ካዝሚሮንም ይዛው መግባት እንደምትችል ይነግራታል። ዋኪን ሌቦቹ ከሚዘርፉት ገንዘብ ላይ እሱም የሆነ ያክል ለመውሰድ የሚችልበትን መንገድ ማቀድ ይጀምራል። ከቤቱ ስር የቆፈሩት ጉድጓድ መንገድ ጋር የሚወስድ ሌላ ጉድጓድ እሱም ቀዶ ገንዘቡን ከሚያጓጉዙበት ጋሪ ላይ ዝቅ ብሎ የሆነ ያክል ለማንሳት ያስባል። ያቀደውን እቅድ ለብሬታ ሲነግራት ተይዘህ ልትገደል ትችላለህ ትለዋለች። እሱ ግን እቅዱ እንደሚሳካ አምኗል። ከአንገቷ ላይ ጋልሬቶ የሰጣትን ቁልፍ ይወስደውና መልሳ እንድትተኛ ያደርጋታል። ዋኪን ሌቦቹን እየተከታተለ እያለ የሚቆፍሩት ጉድጓድ ውስጥ የውሃ ቦይ በማግኘታቸው ሲነጫነጩ ይሰማዋል። ይሄ ማለት በትክክለኛ አቅጣጫ አልነበረም ሲቆፍሩ የነበረው። ችግሩን መፍታት ቢችሉም እንጨርሳለን ብለው ካቀዱበት ጊዜ አንድ ቀን እንዲገፋ ያደርግባቸዋል። ይህም ማለት የገና ዋዜማ ዕለት ሳይሆን የዕለት ዕለት ነው የሚጨርሱት። ሆኖም ሰዎች በዚህ ጊዜ በበዓሉ ምክንያት ስራ ስለሚበዛባቸው የምንያዝበት ዕድል አናሳ ነው የሚሆነው ብለው ያስባሉ። ለዋኪን መጥፎ ዜና የሆነበት በፊት ገንዘቡን ለማጓጓዝ አቅደው የነበረውን ጋሪ ትተውት ክዳን ስላለው ገንዘብ እንዳይወድቅ ይረዳናል ብለው አስበው ትንሽዬ የድመት መያዣ ለመጠቀም አስበዋል። ይሄ ማለት ልክ እንዳቀደው ሲያልፉ ገንዘቡን ማንሳት ላይችል ነው። አማራጭ ስለሌለ እቅዱን ይቀይረዋል። ይቆፍር የነበረውን ጉድጓድ ይጨርስና የሰራለትን ክዳን እንዳያስታውቅ አድርጎ ይከድነዋል። ውስጡ አለ የተባለው የውሃ ቦይ የሚሰራ እንደሆነም ያረጋግጣል። ሊመለስ ሲል ጋልሬቶና ከናሮ ወደ ጉድጓዱ ሲገቡ ያያቸዋል። ቶሎ ብሎ ሳያዩት አንድ ቦታ ይደበቃል። ከዘረፉ በኋላ ስለሚሄዱበት መደበቂያ ስፍራቸውም ሲያወሩ ይሰማል። ከናሮ ስለዚህ ጉዳይ ዙርዶ ማወቁ ብዙም ነፃነት እየሰጠው እንዳልሆነ ይናገራል። ሁለቱም ከወጡ በኋላ ዋኪን ወደ ቤቱ ይመለሳል። ለብሬታ ማደንዘዣዋን የሚሰጣት ሰዓት ላይ ይደርስና ይወጋታል። ቤቲን ግን ቢፈልጋትም ሊያገኛት አልቻለም። ካዝሜሮ ብቻውን ሆኖ ሲያየው ቤቲ በጉድጓዱ ውስጥ ገብታ ጎረቤታቸው ጋር እንደሄደች ይገባዋል። በካሜራው ሲያይ እንደገመተው ሌላኛው ክፍል ገብታለች። የዛን ሰዓት ሰዎቹ ወደ ምድር ቤት ይመለሳሉ። ቤቲም ወዲያው ትደበቃለች። ዙርዶ የእጅ ሰዓቱን እዚህ ጥሎት እንደሄደ እያወራ ይፈልገዋል። ይሄኔ አንድ ሰው ይመጣል። ሲረዳቸው የነበረው ገትማን የሚባለው ፖሊስ ነው። መክፈት የሌለባቸውን ከአላርሙ ጋር የተገናኙ ሳጥኖች ቁጥር ዝርዝር ይዞላቸው መጥቷል። የዛን ቀን ፖሊሶች ወደዛ አካባቢ እንዳይሄዱ ሊያደርግላቸውም እንዳቀደ ይነግራቸዋል። ላደረገላቸው ነገር ምላሽ እንዲሆን ሳጥን ቁጥር 155 ውስጥ ያለውን በጣም አስፈላጊ ወረቀት ይዘውለት እንዲመጡ ይነግራቸዋል። ሰዎቹ ከወጡ በኋላ ቤቲ ወደ ጉድጓዱ ስትመጣ ዋኪን ጎትቶ ያወጣታል። የዞርዶንም ሰዓት ኪሷ ውስጥ ይዘው መጥታለች። ወደ ብሬታ ሲሄድ ዋኪን እንደተለመደው መልእክት መላኩን ትቶ እየደወለላት በመሆኑ ምንም ጥርጣሬ እንዳይገባው አንስታ ሁሉም ነገር ሰላም እንደሆነ እንድትነግረው ይነግራታል። አላደርገውም ብላ ስታስቸግረው ይህኔ ዋኪን ኮምፒውተሩን ያመጣና ቤቲ ለውሻው ካዝሚሮ ስትነግረው የቀዳውን ንግግር ያሰማታል። ቤቲ ዝምተኛ የሆነችው እናቷ ከ2 ዓመት በፊት ከጋልሬቶ ጋር ግንኙነት የጀመረችበት ጊዜ ላይ ነበር። ጋልሬቶ ማንም ሳያውቅ ተደብቆ ያልሆኑ ቦታዎች ይነካት እንደነበር ስትናገር የቀዳትን ያሰማታል። ዋኪን ጉድጓዱን በውሃ ሞልቶት እቅዳቸው እንዳይሳካ ሊያደርግ እንዳሰበም ይነግራታል። ልጁ ላይ ባደረገው ነገር በጣም ያዘነችው ብሬታ እንዳላት ታደርጋለች። ስልኩን አንስታው ሁሉም ነገር ሰላም እንደሆነና ጋልሬቶ ሰሞኑን ወደ ምድር ቤት እየሄደ እንዳልሆነ ትነግረዋለች።
ስልኩን እንደዘጋችው ዋኪን መልሶ ማደንዘዣ ይወጋታል። የገና ዋዜማ ቀን ዋኪንና ቤቲ ወጥተው ርችቶቹን እያዩ እያለ ሌቦቹ ፈንጆቹን ያጠምዳሉ። ትንሽ እረፍት አድርገው ልክ 2 ሰዓት ሲሆን ዝርፊያውን ለማካሄድ እየተዘጋጁ እያለ እድሉን ተጠቅሞ ዋኪን ቤቲን ክፍሏ ውስጥ ይቆልፍባትና ወደ ጉድጓዱ ይገባል። ያጠመዱትን ፈንጅ ቦታ ይቀይረውና የውሃው ቦይ ላይ ያደርገዋል። ቀጥሎም ወደ ባንኩ ይገባና እንዳይከፍቱት ከተነገራቸው ውስጥ 748 ቁጥር የተለጠፈበትን ሳጥን ይከፍተዋል። ትንሽ ገንዘብ ከወሰደ በኋላ ይመለሳል። ሆኖም ሳጥኑን የቆለፈው ቢመስለውም በደንብ አልዘጋውም ነበር። ሲመለስ ሬኔ ጉድጓድ ውስጥ ገብታ እያጣራች ያያታል። በፊት የተደበቀበት ቦታ ሊገባ ሲል ጉድጓዱ ከአዋራ እንዲነጻ አየር ሊለቁበት እንደሆነ ሲያወሩ ይሰማል። ስለዚህ አየር አጥሮት እንዳይሞት ወደ ባንኩ ተመልሶ መሄድ ይኖርበታል። አየሩን ከለቀቁ በኋላ ተመልሰው እስኪገቡ ትንሽ ጊዜ በመውሰዳቸው ፋታ ያገኝና ዋኪን ሳያዩት ወደ ቤቱ ይመለሳል። ፈንጁን ካፈነዱት በኋላ ውሃ ከቧንቧው መፍሰስ ይጀምራል። ዋኪን የቆፈረውን ጉድጓድ አግኝተውት ሐሳባቸው ተሰርቆ ስለነበር እየፈሰሰ የነበረውን ውሃ አላስተዋሉትም ነበር። የዋኪንም ጉድጓድ ፈንጁ ሲፈነዳ የተነደለ ነው ብለው ያስባሉ። ሬኔ ከሌሎች ሁለት ረዳቶች ጋር ወደ ባንኩ ትገባና እንዳይነኩ ከተነገራቸው ሳጥኖች ውጪ ያሉትን ሁሉ እየከፈቱ መዝረፍ ይጀምራሉ። ሳጥን ቁጥር 748 ግን እንደተከፈተ ይደርሱበታል። ወዲያው ውሃው ጉድጓዱን እየሞላው እንደሆነ ስለደረሱበት ብዙም ትኩረት አልሰጡትም። ጋልሬቶ፣ ከናሪዮና ዞርዶም ውሃውን ያዩታል። ሆኖም ሌሎቹን ከመርዳት ይልቅ እስካሁን የመጣውን ገንዘብ ይዘው ለመጥፋት ይመርጣሉ። ሌሎች ረዳት ሌቦችም ሊያመልጡ ቢያስቡም ጉድጓዱ እንደሞላ ይደርሱበታል። ስለዚህ እንዳይከፍቱት ከተከለከሉት ሳጥኖች ውስጥ አንዱን ከፍተውት በውሃ ሰምጦ ከመሞት ይልቅ ፖሊሶች አግኝተውን ብንታሰር ይሻለናል ብለው ያስባሉ። ሬኔ ውሃው ሳይሞላባት ለማምለጥ እየታገለች ቢሆንም ሌላኛው ቀዳዳ ጋር ሳትደርስ ይሞላባታል። እርዳታ እየተጣራች ስታጣጥር የሰማው ዋኪን ታሳዝነውና ሊረዳት ጉድጓዱን ይከፍትላታል። ግን ወዲያው እንዳየችው ሌሎቹ እንዲሰሙ መጮህና ጎረቤታቸው ስለ ስራቸው እንዳወቀ መናገር ትጀምርና እጁን ይዛ ወደ ውሃው ልታሰምጠውም ትሞክራለች። ይሄኔ ዋኪን ይለቃትና ጉድጓዱን ይደፍነዋል። ወዲያው ውሃ ወደ ባንኩ ገብቶ መጥለቅለቅ ይጀምራል። ዋኪንም ምንም ጥርጣሬ እንዳይፈጠር የጉድጓዱን ክዳን ያጸዳዳል። ፍንዳታው ያስከሰተው ነገር ለማስመሰል አዘጋጅቶ የነበረውን የኮምፒውተር ክምር ጎትቶ ይጥለዋል። ከዛ ቦርሳ ሙሉ ገንዘቡን ይዞ ከምድር ቤቱ ይወጣል። መብራት ሲጠፋ ብሬታን ሊያያት ሲሄድ ብሬታ ታጠቃውና ከአልጋው ጋር አጣብቀው ለምን አላመንከኝም ብላ ትጮህበታለች። ዋኪን ይስማትና ገንዘቡን ስለያዘ ሶስታችንም ማምለጥ እንችላለን ይላታል። ብሬታ ግን አልተስማማችም። መርፌውን ይዛ ማደንዘዣ ልትወጋው ስትሞክር ዋኪን አማራጭ ስለሌለው መትቶ ይጥላታል። ማደንዘዣውን ይወጋትና ሰውነቱን ታጥቦ ፖሊሶችን ሊያናግር ወደ ውጭ ይወጣል። ምንም የማያውቅ ንጹህ ሰው መስሎ ምድር ቤቱ በውሃ እንደተጥለቀለቀ ይነግራቸዋል። ገትማን በአካባቢው ሆኖ ይህን ሁሉ እየተመለከተ ሲሆን የተፈጠረውን ለማወቅ ጋሬቶ ጋር ሲደውል እሱም ምንም የሚያውቀው ነገር እንደሌለ ይነግረዋል። የሚፈልገውን ወረቀት እንዳላወጡለት ሲነግረው ገትማን በንዴት ስልኩን ይዘጋዋል። ትንሽ ቆይቶም ገትማን አንዳንድ ፖሊሶችን ይዞ የዋኪንን ቤት ሊፈትሽ ይሄዳል። ዋኪን አሁንም ምስኪን በመምሰል ወደ ቤቱ ያስገባቸዋል። ቤቲና ብሬታንም እያሳያቸው ሚስቱና ሴት ልጁ እንደሆኑ ይናገራል። የምድር ቤቱ ወለል በውሃው ሙሉ በሙሉ ሰምጦም ስለነበር ጉድጓዱን ሊያገኙት አልቻሉም። ጋሬቶ የብሬታ ስልክ ላይ ደጋግሞ ሲደውል የዋኪን እጅ ላይ ስለነበር ሳያነሳው ይቀራል። ገትማን ሊወጣ ሲል ስልኩን ይወስድና የዋኪን ስልክ ስለመሰለው በሱ ስም save ያደርገዋል። ሊረዳቸው የሚችል ነገር ካገኘ እንዲደውልለትም ይነግረዋል። ትንሽ ቆይቶ ዙርዶና ከናሮ ፖሊስ ነን ብለው ወደ ዋኪን ቤት ይመጣሉ። ምንም አይነት ችግር እንዲፈጠር ስላልፈለገ ዋኪን ወደ ውስጥ እንዲገቡ ይፈቅድላቸዋል። ሆኖም ለገትማን ወደ ቤት እንዲመጣ የሚናገር መልእክት ይልክለታል። ገትማን በተመሳሳይ ጊዜ ሳጥን ቁጥር 748ን በመክፈታቸው ሊጮህበት ወደ ጋልሬቶ ይደውላል። ጋሬቶ ግን ግድ ሳይሰጠው ስልኩን ይዘጋበታል። ዋኪንን ሲጠይቀው የሚያውቀው ነገር ሌቦች ባንክ ለመዝረፍ ሲያደርጉ በነበረው ጥረት ምድር ቤቱ በውሃ እንደተጥለቀለቀ እንደሆነ ይነግረዋል። ቤቱን ተከራይታ የነበረችው ሴት ትናንትና ለቃ እንደወጣችና አሁን ብቻውን እንዳለ ይናገራል። ሆኖም ቤቱ ወደ ክፍሉ ስትመጣ የተናገረው ሁሉ ውሸት እንደሆነ ያረጋግጣሉ። ጋልሬቶ ሽጉጡን ያወጣና ብሬታ ጋር ሄዶ በከባድ እንቅልፍ ላይ እንዳለች ያያል። ቤቲን ያመጣትና ዋኪንን በጥያቄ አፋጥጦ ይጀምራል። አሁንም ምስኪን መስሎ እርስ በርስ የሚጋጩ የውሸት ታሪኮችን ይፈጥራል። ይህኔ ጋልሬቶ መሬቱ ላይ ወርውሮ ሲጥለው ከናሮ ይመታዋል። ድንገት የብሬታ ስልክ ሲጠራ ያቆማሉ። ጋልሬቶ ስልኩን ሲያነሳው ገትማን በሩ ጋር መጥቻለሁ ብሎ ሲናገር ይሰማዋል። በዚህ ግራ የተጋባው ጋሬቶ ገትማንን ወደ ውስጥ ያስገባውና እንዴት የብሬታ ስልክ እሱ ጋር ሊኖር እንደቻለ ይጠይቀዋል። ገትማን ምንም የሚያውቀው ነገር እንደሌለ ሲናገር ጋልሬቶ ዋኪን ላይ ሊተኩስ ይዘጋጃል። ይህኔ ዋኪን መናዘዝ ይጀምራል። አሁን ትንሽ ሊያሳምን የሚችል ውሸት ይናገራል። ዞርዶን የሚያውቀው አስመስሎ እንዲረዳው ይጠይቀዋል። ሲሰልላቸው የሰማውን መረጃ ሁሉ በመጠቀም ዙርዶ በጣራው በኩል አድርጎ ወደ ቤታቸው ገብቶ ብሬታን ይደበድባትና ማደንዘዣ ይወጋት እንደነበር ይናገራል። ስለ ባንክ ዘረፋው የነገረው ዙርዶ እንደሆነና ጉድጓድ ቆፍሮ ትንሽ ገንዘብ እንዲወስድና በኋላ ለሶስት እንዲካፈሉ እንደነገረውም ያወራል። ዙርዶ ውሸታም ነው እያለ ሲጮህ ውሸቱን እውነት ለማስመሰል ጋሬቶ ዙርዶና ከናሮ ብቻ ስለሚያውቁት መደበቂያ ስፍራ ያወራላቸዋል። አጠገባቸው ያለ መደርደሪያ ላይ ያለውንም የዙርዶን ሰዓት ያሳያቸውና እዚህ የመጣ ጊዜ ረስቶት እንደሄደ ይነግራቸዋል። ከዚህ በኋላ እንደማያምኑት የገባው ዙርዶ ከናሮ ላይ ሲተኩስ ከናሮም መልሶ ይተኩስበትና ሁለቱም ይሞታሉ። ጋሬቶ የወንድሙን ሬሳ አቅፎ እያለቀሰ እያለ ብሬታ ትነቃና አንድ ሽጉጥ ታነሳለች። ጋሬቶ ልጇ ላይ ስላደረገው ነገር ብላ ተኩሳ ትገድለዋለች። ገትማን የታሰረበትን ገመድ ይፈታና ሊረዳቸው ይሞክራል። ሬሳዎቹን የራሱ መኪና ውስጥ ይከታቸውና መሬት ላይ ያለውን ደም ማጽዳት የሚችልበትን መንገድ ለዋኪን ይነግረዋል። ሆኖም የዘረፈውን ገንዘብ እንዲሰጠው ይጠይቀዋል። ዋኪን ሊሰጠው ፈቃደኛ እንዳልሆነና ከሌቦቹ ጋር ትብብር እንደነበረው የሚያሳይ ቪዲዮ እንደቀረጸውም ያሳየዋል። ገትማን እየተሳለቀ መደርደሪያ ላይ የነበሩት ለካዝሚር የተዘጋጁት ኮኪሶች ጤነኛ ኮኪሶች መስለውት ይበላቸዋል። ሽጉጡንም አውጥቶ ሲያስፈራራቸው አማራጭ ያጣው ዋኪን ገንዘቡን ሰጥቶ ይሸኘዋል። እየነዳ ያለ ለካዝሚሮ የተዘጋጀው እጽ መስራት ይጀምርና ገትማን ያዞረዋል። መኪናውም ይጋጭበትና ወጥቶ ተስፋ በመቁረጥ ፖሊሶች ከያዙኝ ይያዙኝ፣ ካልሆነ እዚሁ እሞታለሁ ብሎ መሬት ላይ ይተኛል። ከብዙ ቀናቶች በኋላ የዋኪን ቤት ጸድቶና ባዶ ሆኖ እንመለከታለን። ዋኪን የድሮ ቤቱንና ሕይወቱን ትቶ ከብሬታ፣ ቤቲና ካዝሚሮ ጋር አዲስ ሕይወት ለመጀመር ሊወጣ ሲዘጋጅ ያሳየንና ፊልሙ ያልቃል።
እነዚህን ፊልሞች ስለሚመቿችሁ ገብታችሁ እዩዋቸው። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁ የደውሉን ምልክት ተጫኑ። ቻናሉን ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁ በጣም እናመሰግናለን።